أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
አልሙኒር ቁርአን አካዳሚ በቁርአን አስተምህሮት ላይ የተሰማራ ተቋም ወይም ድርጅት ነው።
ቁርአን ቅድም ወንድማችን ይሄ ልጃችን እንዳለው የአላህ ንግግር ነው። ከአላህ የመጣ ንግግር ነው። ዓለም የሚመራበት ነው።
አሁን ለምሳሌ አንድ ቦታ ላይ ስንሄድ 100 ተማሪ መመዝገብ እንፈልጋለን ስንላቸው ኧረ 300 የሚሆን አይጠፋም ይላሉ።
ቁርአን የሐፈዙ ሰዎች ተሌላው ለየት ያሉ መሆን አለባቸው። ቁርአን የቀራ ሰው እንደ ጃሂል መሆን የለበትም። ቁርአን ሐፈዝኩ ብሎ በሰው ላይ ኩራት ማሳየትና የበላይነት ማሳየት መነፋትና መንበጥረር የለበትም።
ገጠር አካባቢ ስራ ስትሰሩ ሁለት ጥቅም አለው። አንደኛ ብዙ ወጪ አይጠይቅም፣ ሁለተኛ ወስዋስ አይበዛም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሃሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በኡስታዝ ጀማል መሐመድ አቡ ሐምዛ የሚመራው አልሙኒር የቁርአን አካዳሚ በአዲስ አበባ የከፈተውን ቢሮ በይፋ አስመረቀም። ከ8 ዓመት በፊት መቀመጫውን ሳውዲ አረቢያ በማድረግ በኦንላይን የቁርአን ትምህርት መስጠት የጀመረው አልሙኒር የቁርአን አካዳሚ ባለፉት 10 ዓመታት ከኦንላይን ትምህርት ባሻገር በገጠሪቱ የሀገራችን ክፍል በተለይም በሰሜንና ደቡብ ወሎ አካባቢዎች በርካታ ልጆችን ቁርአን አስተምረዋል። ሐምሌ 24 2016 ዓመተ ምህረትም በአዲስ አበባ ቤተል ጥቁር አባይ ተብሎ በሚጠራው አካባቢ የከፈተውን ቢሮ በይፋ ያስመረቀ ሲሆን ዝግጅቱ ላይም ሼህ መሐመድ ሐሰን ፈድሉ፣ ሼህ ዑመርን ጨምሮም ኡስታዞችና ጥሪ የተደረገላቸው እንግዶች ተገኝተዋል። መድረኩ በቁርአን የተከፈተ ሲሆን
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. حميم. تنزيل الكتاب من الله العزيز العليم. غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. ما يجادل في آيات الله إلا الذين كفروا فلا يغررك تقلبهم في البلاد. كذبت قبلهم قوم نوح والأحزاب من بعدهم وهمت كل أمة برسولهم ليأخذوه وجادلوا بالباطل ليدحضوا به الحق فأخذتهم فكيف كان عقاب. وكذلك حقت كلمة ربك على الذين كفروا أنهم أصحاب النار. الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم. ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم إنك أنت العزيز الحكيم.
وقهم السيئات ومن تق السيئات يومئذ فقد رحمته وذلك هو الفوز العظيم. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أسأل الله سبحانه وتعالى أن يجعلنا وإياكم من أهل القرآن الذين هم أهله وخاصته، وصلى الله على نبينا محمد وعلى آله وأصحابه أجمعين.
አልሙኒር የቁርአን አካዳሚ ባለፉት ዓመታት ያከናወናቸውን ተግባራትና የወደፊት እቅዶቹን ደግሞ በድርጅቱ መስራችና ዋና ስራ አስኪያጅ ኡስታዝ መሐመድ ጀማል ቀርበዋል።
ዛሬ የአልሙኒር ቁርአን አካዳሚ የአዲሱን ቢሮ ምረቃና የመክፈቻ ፕሮግራም ነው። ይህንን ፕሮግራም ማዘጋጀት ያስፈለገበትን ምክንያት ወደ ኋላ ላይ ኢንሻአላህ እመለስበታለሁኝ። ከዚያ በፊት ግን አልሙኒር ቁርአን አካዳሚ ምንድን ነው፣ እንዲሁም ደግሞ ማን ነው፣ ምንድን ነው እየሰራ ያለው፣ ወደፊትስ ምን ይሰራል የሚለውን አጠር አድርጌ ለማብራራት እሞክራለሁኝ። አልሙኒር ቁርአን አካዳሚ በቁርአን አስተምህሮት ላይ የተሰማራ ተቋም ወይም ድርጅት ነው። አልሙኒር ቁርአን አካዳሚ አመሰራረቱ አጀማመሩ ከዛሬ 8 ዓመት በፊት በኦንላይን ነበር የጀመርነው። ውጭ ሀገር ያው ሳውዲ አረቢያ ነበር የምኖረው ለረጅም ዓመታት። እዛ ባለሁበት ሰዓት ነው እህቶቻችን ወንድሞቻችን ውጭ ላይ የሚገኙትን እያስተማርን አልሐምዱሊላህ አልሙኒር ቁርአን አካዳሚ በሚል ከዛ በኋላ መሰረትን። ያም የመማር ማስተማር ሂደቱ በኦንላይን ነበር የቀጠለው። ነገር ግን በኦንላይን ብቻ በቂ አይደለም ያለውን እዛ ቦታ ስናስተምርም ስለነበረ በኦንላይን ብቻም ሳይሆን በኦንላይን ሳይገደብ በሀገራችን መሬት ላይ ወርዶ ያሉትን ወንድሞቻችን እህቶቻችን ይጠቀሙ ዘንድ ፈቃድ በማውጣት ከዛሬ 7 ዓመት በፊት በመንግስት ደረጃ ፈቃድ አውጥተን ስንንቀሳቀስ ነበረ። የዛሬም ስንሰራ እንደዚህ ብዙም officially ወተን አናቅም። ያው ውስጥ ለውስጥ ነበር ስንሰራ የነበረው። አልሐምዱሊላህ ረቢል ዓለሚን ለዛሬውም ደረጃ ያደረሰን የዚያ ስራ ይመስለኛል። ስንሰራ የነበረው በተለይ የዛሬ 7 ዓመት አካባቢ ወይራ፣ ምናልባት አንዳንዶቻችሁ ታስታውሱ ከሆነ የመጀመሪያ ቅርንጫፋችን እዚሁ አዲስ አበባ ወይራ ላይ ነበረ። ሰፈሩ በቤተል ወረድ ብሎ ነው ያለው፣ ብዙዎቻችሁ ታውቁታላችሁ። እያስተማርን እያለ የዛኔ እንግዲህ ኮሮናም ነበረ። ከኮሮናም ባሻገር ጦርነትም ተከሰተ። እንደዛ እያለ አልሐምዱሊላህ ካለን ወይም ደግሞ ከዓላማችን ሳንዘናጋ አልሐምዱሊላህ ረቢል ዓለሚን መማር ማስተማር ሂደቱን ቀጠልን። ነገር ግን የነበሩት ኡስታዞች አብዛኞቹ ወደዚያው አካባቢ ማለትም ወደ ወሎ አካባቢ ስለነበሩ ቤተሰቦቻቸው ጋር ተጠግተው እንዲኖሩና እንዲያስተምሩ በማሰብ ቅርንጫፉ ቢሮውን ወደ ደሴ ለማዛወር ሞክረናል ወይም ደግሞ አዛውረናል። ከዚያም በኋላ ግን በተለይ የኦንላይን አስተምህሮትንም ሆነ በአካል የመማር ማስተማር ሂደቱንም በሀገራችን ለልምድ የሆነን ዘንድ በተቻለን መጠን ስንንቀሳቀስ ቆይተናል። አልሐምዱሊላህ ረቢል ዓለሚን እሱም ጥሩ ውጤት ነበረው። ነገር ግን ከዛሬ አንድ ዓመት በፊት የጀመርነው አዲስ ፕሮጀክት ነበረ። ይሄ ፕሮጀክት በከተማ ላይ ሁላችሁም እንደምታውቁት መጠኑ ይብዛ ይነስ ምናልባት የሚታወቅ ይሆናል። ነገር ግን ከተማ አካባቢ አለ፣ ጥራቱም ምን ያክል ነው የሚለው ቢያነጋግርም፣ ነገር ግን በከተማው አካባቢ በዚህ በአዲስ አበባም ሊሆን ይችላል፣ በክልል ከተሞችም ሊሆን ይችላል፣ የመማር ማስተማር ሂደቱ አልሐምዱሊላህ እንደ በፊቱ አይደለም። አሁን ላይ እየተስፋፋ መጥቷል። በጣም ጥሩ ነው። ነገር ግን ወደ ገጠሩ አካባቢ ስንመጣ ምንም አይነት የመማር ማስተማር ሂደትን እያስተዋልን አልነበረም፣ ወይም ደግሞ እጅግ በጣም አናሳ ነው ከሰው ከማህበረሰቡ አንጻር ስንመለከተው ማለት ነው። እናም የዛሬ አንድ ዓመት አልሐምዱሊላህ በገጠሩ አካባቢ 3 ቦታዎችን በመውሰድ ወደ 500 ተማሪ የሚጠጉ ተማሪዎችን በመያዝ በነፃ በገጠሩ አካባቢ ለማስተማር ጥረት አደረግን። ያ ደግሞ ለፕሮፖዛል ወይም ደግሞ እዛ አካባቢ ጥናት አድርገን ምን ያክል ያስፈልጋቸዋል፣ ምን ምን ነገሮች ቢሟሉላቸው ነው የተሻለ ቂርአት የሚያገኙት የሚለውን ሰፊ የሆነ አልሐምዱሊላህ ጥናት አድርገን በጥሩ ሁኔታ የተሳካ ጥናት አድርገን አልሐምዱሊላህ ከዛሬ ግንቦት ወደ መጨረሻ አካባቢ በአሁኑ 2016 ማለት ነው እዛ ላይ ይፋ አድርገን ሌላ ተጨማሪ ተማሪዎችን መያዝ እንፈልጋለን ብለን የገቢ ማሰባሰቢያ ፕሮግራም አድርገን ነበር። በጣም በሚገርመው ሁኔታ በገጠሩ አካባቢ አንድ ተማሪ ለማስተማር በአመት ምን ያክል ገንዘብ ያስፈልገዋል የሚለውን ነበር ስናጠና የነበረው አንድ አመት ሙሉ። የያዝነው ከግንቦት መጨረሻ ድረስ ለአንድ አመት የቆየ የጥናት ሁኔታ የሚያመላክተው ለአንድ ተማሪ በ average 2500 ብርን ብቻ ነበር የሚያስፈልገው። ለአንድ አመት አንድ ገጠር ቦታ ላይ ያለን ተማሪ ለማስተማር ሁሉ ነገራቶቹ ተሟልቶ ለአንድ ተማሪ 2500 ብር ብቻ ነበር ያስፈልግ የነበረው። የጀመርነው እኛ በሚገርመው ሁኔታ ለ100 ተማሪ ሁለት ኡስታዞችን ነበር የምናዘጋጀው ሙሉ ቀን የሚማሩት። እንደዛ አድርገን 180 ሺህ ነበር የመደብነው። ከዛ በኋላ አንዳንድ የሚያስፈልገ ነገሮችን እየጨመርን እያለን የመጣው ከ225 ሺህ እስከ 291 ሺህ በ average ስናመጣው አንዳንድ ቦታ የሚያስፈልገው የማያስፈልገው እየያዝን ወደ 250 ሺህ አጠጋግተነዋል። 2500 ለአንድ ተማሪ ነው የሚያስፈልገው። 2500 ምናልባት አንድ ሁለት ሆነን ምሳ ብንገባበዝ የምናወጣውን ብዙዎቻችን እናውቀዋለን። ይህንን መሰረት በማድረግ ግንቦት መጨረሻ አካባቢ ላይ አልሐምዱሊላህ ዓለም አቀፍ የገቢ ማሰባሰቢያ ፕሮግራም አድርገን እስካሁን በአካውንታችን ወደ 1000 ተማሪ ለሚሆኑ አልሐምዱሊላህ ገቢ ተሰባስቧል። 1000 ተማሪ ቁጥር ስታዩት ብዙ ነው። የሚሸፍነው area ግን እጅግ በጣም ትንሽ ነው። አሁን ላይ ሙከራ ስናደርግ ወደ ሰሜን ወሎ ሶስት ቦታዎች ላይ መርሳ አካባቢ ወደ ገጠሩ አካባቢ 300 ተማሪዎች አሉን። ቆቦ ወደ ገጠሩ አካባቢ 100 ተማሪዎችን ያዝን። ወደ ደቡብ ወሎ ስንመጣ ደግሞ እስከ ማሻ መቅደላ ድረስ በዚህኛውም ደግሞ ተንታ ወረዳ እነሱን ወደ 350 ተማሪ በአራት ቦታዎች ላይ የተዋቀረ የሆነ አጠቃላይ 750 ተማሪዎችን ያዝን። ይሄ ቦታ ስታስተውሉ ስንት ቦታ ነው የሚይዘው? ቢያንስ ሰባት ቦታዎች ብቻ ናቸው የተሸፈኑት። ሰባት ቦታ ማለት አንድ ሀይ ላይ 1000 ተማሪ ማስተማር ብንፈልግ 1000 ተማሪ ማግኘት እንችላለን። እስከዚህ ደረጃ ነው የተማሪው እጅግ በጣም ሰፊው ነው የሚገኙትና ነገር ግን ያንን ማህበረሰብ መሸፈን የምንችለው አይደለም። የሚማረው ተማሪ በእድሜ የተገደበ ነው። እንደዚህ የምላችሁ አሁን ለምሳሌ አንድ ቦታ ላይ ስንሄድ 100 ተማሪ መመዝገብ እንፈልጋለን ስንላቸው ኧረ 300 የሚሆን አይጠፋም ይላሉ። አንድ ቦታ ስንሄድ 50 ነው የምንፈልገው ስንላቸው እሺ ሄዱና የሚመዘግቡት 80 ወይም 100 ተማሪ ነው። በጣም እኮ ትንሽ ሀይ እኮ ነው። እንደዛ አድርገን ግን እኛ የምንሸፍነው ምንድነው? እድሜያቸው ከ8 ዓመት እስከ 14 ዓመት ያሉትን ብቻ ነው። ከዛ በላይ የለም፣ አንችልም፣ አቅማችን ቁጥሩ ስለሚሞላ ማለት ነው። ስለዚህ የዚህ ፕሮግራም ዋና ዓላማ እዚህ ቦታ ላይም መክተቡን ቢሮአችንን መክፈታችን ቢያንስ አልሐምዱሊላህ ረጅም ዓመታትን በመማር ማስተማር ሂደት ቆይተናል። የተለያዩ መጽሐፎችን የቁርአን መማሪያ ህግጋቶችን ስናወጣ ስናሳትምና ለእናንተ ስናስተላልፍ ቆይተናል። አሁን ግን ተቋማቶች ከ67 ተማሪ ወጥተው በርካታ በመቶዎች በሺዎች የሚቆጠሩ ተማሪዎችን መያዝ ይኖርባቸዋል የሚለውን ለማመላከት ነው። እኛ እንደ ተቋም 1 ሚሊዮን ብንይዝ ሌላ ተቋም በዚህ ደረጃ መያዝ የማይችል ከሆነ የአንድ ሀገር ብቻ 1 ሚሊዮን ሊሸፍን ይችላል። ስለዚህ መሆን ያለበት ሁሉም ተቋማቶች አብዛኛው ብታዩ ሕፍዝ ማዕከላት 60 ወይም 70 ተማሪ ነው ያላቸው። ይሄም በጣም በብዛት በስፋት ተደርጎ ነው። 60 ወይም 70 ተማሪ ነው፣ ወይም በአዳር የሚያስተምሩት አው ደግሞ በተመላላሽ ነው። በዛ ከተባለ 200 150 ተማሪ ነው ያለው። በዚህ ሁኔታ ላይ በሀገራችን በተለይ በገጠሩ አካባቢ እየተተወ ስለመጣ የመማር ማስተማር ሂደቱ ወደ ከተማው እየፈለሰ ነው የሚመጣው። አቅም ያለው አቅም የሌለውም ደግሞ እንደምንም ተንገዳግዶ ወደ ንግዱም ይገባል፣ ወደ ሌላ ወደ ተለያዩ አልባሌ ነገሮች ሊተላለፍ ሊገባ ይችላል። ስለዚህ ሁሉም ተቋማቶች በተለይ በቁርአን ዘርፍ ላይ ያላችሁ፣ በቁርአን ዘርፍ ላይ የተሰማራችሁ ተቋማቶች፣ እኔ እንደውም እንዳየሁት መረጃውን ቢያንስ እኛ 200ኛ ምናምን አካባቢ የተመዘገብን ይመስለኛል በፈቃድ ደረጃ። እንግዲህ በርካታ መቶዎች ተቋማቶች ተመዝግበዋል። ስለዚህ ሁሉም እነዚህ ተቋማቶች በሚችሉት አቅማቸውን አሳድገው መማር ማስተማር ሂደቱን እንዲያስፋፉ ለመጠቆም ያክል ነው። ሌላው ቢሮአችን ጋር እዚህ በሶስት መንገድ ነው የምናስተምረው እኛ። አንደኛው በኦንላይን መርሃ ግብር ነው። የኦንላይን የመማር ማስተማር ሂደቱ ምን ይመስላል፣ እንዴት ነው የምናስተምረው፣ በምን መልኩ ነው የምናስተምረው፣ የማስተማሪያ ቦታችንስ የት ነው፣ እንዴት ነው የሚለውንም እንዲያዩት እንፈልጋለን። ብዙ ጊዜ የተለመደው ይሄ የኦንላይን አስተምህሮት ወይ ቤቱ ሆኖ ነው ወይም ደግሞ አንድ ሁለት ሶስት በተለያዩ መንገዶች ያስተምራሉ። ውጤታማነታቸውን ስናይ ደግሞ እጅግ በጣም ዝቅተኛ የሆነ ነው። ስለዚህ እንደ ተቋም ከተቋቋምን በኦንላይን መርሃ ግብርም ስናስተምር በርቀት ስናስተምር የሚመጥን የሆነና በርካታ ተማሪዎችን እንዴት መያዝ እንችላለን የሚለውን ያንንም ለማሳየት እንፈልጋለን። ሌላኛው የመማር ማስተማር ሂደታችን በተመላላሽ መርሃ ግብር ነው። ይህን ደግሞ በከተማና በገጠር ብለን የከፈልነው ነው። በገጠር ፕሮጀክቶች እንደነገርኳችሁ እጅግ የሚያስፈልገው በጣም ጥቂት ሳንቲም ነው። ለነሱ 250 ሺህ ለ100 ተማሪ አመታዊ በጀት ሲያስፈልገው ምናልባት ከተማ ላይ 250 ሺህ ለአንድ ወር ወይም ለሁለት ወር ነው ያ ሳንቲም የሚያስፈልግ እንትን የሚለን የሚበቃል። ስለዚህ ወደ ገጠሩ አካባቢም እኛ እንደ ተቋም ከተማ ላይ ከተቋቋምን ድጋፍ ጠይቀን በገጠሩ አካባቢ ከልምዳችን እናካፍላቸዋለን። እነሱም በሚችሉት መልኩ እንዲንቀሳቀሱ እንፈልጋለን እና የምትችሉ መታችሁ ያለውን ነገር ኢንሻአላህ ሙሉ መረጃ እንሰጣቸዋለን። የምትፈልጉትን ነገር እናወያያቸዋለን ማለት ነው። ሌላኛው የመማር ማስተማር ሂደት ቀደም እንደነገርኳቸው የተመላላሽ ነው። በገጠርም በከተማም እናስተምራለን። ኢንሻአላህ ይህ መማር ማስተማር ሂደትም ሀደፋችን ወደ 100,000 ተማሪዎችን በዚህ 5 ዓመታት ውስጥ ማስተማር ነው። 100,000 ተማሪ ስታዩት ቁጥሩ ግዙፍ ይመስላችኋል። ነገር ግን ቦታ የሚሸፍነውን ቦታ ስትመለከቱ 100,000 ተማሪ በጣም ትንሽ ነው። ስለዚህ ቢያንስ አቅማችን እኛ እያጎለበትን ተቋም ከተቋም ጋር አንዱ ከአንዱ ልምድ እየተለዋወጠ ሰፊ የሆነ ስራ መስራት አለብን ብዬ ስለማምን በተለይ በዚህ ዘርፍ የተሰማራችሁ ውድ ወንድሞቼ ኡስታዞች፣ መሻይኾች በተለይ ያለውን ነገር ኢንሻአላህ ከግብ አስገብታችሁ ያለውን ነገር ተወያይተን እንዲሁም ደግሞ እንደ ተቋም መረጃ ተለዋውጠን የምንሰራበትን መንገድ እንድንፈጥር ለማሳሰብ ነው። ስለዚህ ኢንሻአላህ አልሙኒር ቁርአን አካዳሚ አሁን ላይ አልሐምዱሊላህ አዲስ አበባ ዋና ቢሮውን ከፍቷል። የሚያስተምርባቸው መንገዶችም እዚሁም ኦንላይን እናስተምራለን። ኢንሻአላህ ወደኋላ ላይ ቢሮውን እናያለን፣ ትከፍቱታላችሁ። ስለዚህ ኢንሻአላህ ማንኛውም በቁርአን መማር ማስተማር ዙሪያ ላይ ቢሮአችን ጋር መታችሁ ያለውን መረጃ ማግኘት የምትችል መሆኑን ከኛ የምትፈልጉት ነገር ካለ ይህንን ኢንሻአላህ የበኩላችንን የምንችለውን ድጋፍ ማድረግ የምንችል መሆኑን እያስታወስኩኝ እያስገነዘብኩኝ በተለይ በገጠር ፕሮጀክት ላይ ያልተሳተፋችሁ ይህንን ቪዲዮ እየተከታተላችሁ የምትገኙ ካሰብነው ቁጥር በላይ በገጠር አካባቢ የሚማሩ ተማሪዎች ተረጋግተው መማር ይችሉ ዘንድ ጥራት ያለው የቁርአን ትምህርት ያገኙ ዘንድ የበኩላችሁን ድጋፍ እንድታደርጉ በዚሁ አጋጣሚ ጥሪ ለማድረግ እፈልጋለሁ ኢንሻአላህ።
ዝግጅቱ ላይ የተገኙት ሼህ መሐመድ ሐሰን ፈድሉም በተለይ በሀገራችን በገጠሩ ክፍል በኢልም ላይ አተኩሮ መስራት እንደሚገባ ጥሪ አቅርበዋል። በተለይ ቁርአን ላይ የሚሰሩ ሰዎች ሊበረታቱ ይገባል ብለዋል።
ቁርአን ቅድም ወንድማችን ይሄ ልጃችን እንዳለው የአላህ ንግግር ነው። ከአላህ የመጣ ንግግር ነው። ዓለም የሚመራበት ነው። ታመነበት። በዓለም ላይ ያለ ህዝብ በሱ ታመነ። ዓለምን መምራት የሚችል ኪታብ ነው። ደግሞ በተግባርም ታይቷል። ከነቢያችን ጀምሮ እንደው ሙስሊሙ አሁን አለበት ደረጃ እስከሚደርስ ድረስ ዓለምን ቁርአን መምራቱ የታወቀ ነው። ሙኻሊፍም ሙዋፊቅም ይመሰክራል፣ ጠላትም ይመሰክራል፣ እንኳን ወዳጅ ማለት ነው። ቁርአን ብቻውን በቂ ነው ለዓለም ልጅ ለዓለም ዓለምን ተጨለማ ለማውጣት የመጣ ነው። ሁሉ ነገር ቁርአን ውስጥ ነው ያለው። ተውሂድ በቁርአን ውስጥ አለ። ኢባዳ አላህን ማምለክ በቁርአን ውስጥ አለ። ሐላልና ሐራም የሚፈቀድ የማይፈቀድ ነገር በቁርአን ውስጥ አለ። አኽላቅ ጥሩ ጠባይ በጥሩ መያዝ እና መጥፎ ጠባይ መቆጠብ ቁርአን ይናገራል። ቁርአን የማይዳስሰው ነገር የለም። ስለ ባልና ሚስት እንኳን የሚቀረው ነገር የለም። ስለ ልጅ ማሳደግ፣ ሚስት ስለ ማስተዳደር፣ ዓለምን ስለ መምራት፣ ስለ ሁሉ ነገር ስለ ወታደርም ሳይቀር ሁሉን ነገር ያቀፈ ኪታብ ነው ኪታባችን። መመራት ነው ያቃተን እንጂ መምሪያ አላጣን፣ መመሪያ አላጣንም። ስለዚህ አሁን ለፍዙንም ለማንበብ ደግሞ በትክክል ተጅዊዱን ጠብቆ፣ እንግዲህ ተጅዊድ ያውቃሉ እነዚህ ምን እንደሆነ፣ በዚህ ለፍዙን አሳምሮ ማንበብ ያስፈልጋል። ማዕናውን ማወቅ ያስፈልጋል። በቁርአኑ ደግሞ ባህሪ መመራት መዋብ ያስፈልጋል። ቁርአን የሐፈዙ ሰዎች ከሌላው ለየት ያሉ መሆን አለባቸው። ዑለማዎች እንዳሉ ሰለፎቻችን ቁርአን የቀራ ሰው ሌላው ሰው ጋራ እኩል መሆን የለበትም ይላሉ። ባረማመድም ቢሆን፣ ባለባበስም ቢሆን፣ ባበላልም ቢሆን፣ ባካሄድ፣ በሁሉም ነገር ለየት ያለ ሰው መሆን አለበት። የተከበረ ሰው ነው፣ የአላህን ኪታብ ይዟልና ማለት ነው። ዑመር ኢብኑል ኸጧብ ረዲየላሁ አንሁ አንድ ሰው ሱረቱል በቀራን የቀራ ጊዜ ላይናችን ይከብደን ነበር ብለዋል። ሱረቱል በቀራ ተቀራ በጣም ይከብደናል አሉ። ትልቅ ሰው ነው ማለት ነው። ስለዚህ ቁርአን ትልቅ ስለሆነ ቁርአን የሐፈዘ ሰው ባይሐፍዝ እንኳን እንደው እያየም እኮ ተቀራ ቁርአን ከባድ ነገር ነው። ቁርአን የቀራ ሰው እንደ ጃሂል መሆን የለበትም። እንደ ማንኛውም ሰው መሆን የለበትም። ሌሊት የሚቆም መሆን አለበት። ባህሪው ያማረ መሆን አለበት። ተውሸት የሚቆጠብ መሆን አለበት። ተመጥፎ ባህሪ የሚቆጠብ መሆን አለበት። ሙተዋዲዕ ደግሞ መሆን አለበት። መተናነስ፣ ቁርአን ሐፈዝኩ ብሎ በሰው ላይ ኩራት ማሳየትና የበላይነት ማሳየት፣ መነፋትና መንበጥረር የለበትም። ለሁሉም ክልክል ቢሆንም ቁርአን ላይ ደግሞ ቁርአን የሐፈዘ ሰው ተዋዱዕ ነው የሚያምርበት። ስለዚህ ልጆቻችንን ቁርአንም እናስተምራቸው፣ አዳብም እናስተምራቸው። ተዚህ ቀጥዬ የምናገረው ቅድም እንዲያስታወሱኝ እዚህ ቁጭ ብዬ ያስታወሱኝ ነገር አለ። እሱ ጀማልም ያለው አለ፣ መተባበር የሚለው ነው። አሁን እነዚህ ያው ቁርአን በማስተማር የክፍል ሀገሩ እየሄዱ እያስተማሩ ነውና የዚህ ባህሪ ያላቸው ደግሞ ድርጅት ያላቸው ሰዎች ስላሉ እንተባበር ነው። እየተባበርን ቁርአን እናስተምር፣ ህዝባችንን እናገልግል፣ ሙስሊምን እናገልግል። በየሀገሩ ላይ በክፍል ሀገርም በከተማውም ተባብረን አንዱ ጉድለት አንዱ የማያውቀውን አንዱ ሊያውቅ ይችላል። አንዱ ላይ ያለው አቅም አንደኛው ላይ ላይኖር ይችላልና መተባበር አለብን የሚለው ነው። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሏል አላህ ሱብሓነሁ ወተዓላ። ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም በበጎ ነገርና አላህን በመፍራት ተባበሩ ተረዳዱ ይላል። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀልና ድንበር በማለፍ አትተባበሩ ይላል። ስለዚህ የቁርአን ትልቅ ኸይር ነውና ይህን ቁርአን በማስተማር በማሰራጨት መተባበር አለብን።
የቤተል መስጂድ ኢማም የሆኑት ሼህ ዑመር ደግሞም ገጠሪቱ የሀገራችን ክፍል ኢልምን ከማዳረስ አኳያ ክፍተቶች ያሉ መሆናቸውን አንስተው በሰፊው ሊሰራ ይገባል ብለዋል። ለዚህም በገጠሩ የሀገራችን ክፍል የሚሰሩ የአልሙኒር አይነት ተቋማትን መደገፍና ማጠናከር እንደሚገባም ተናግረዋል።
በመጀመሪያ አልሐምዱሊላህ ረቢል ዓለሚን እዚህ ቁርአን ማዕድ ላይ አላህ ሱብሓነሁ ወተዓላ ስላሳተፈኝ አላህን አመሰግናለሁ። ሌላው ሼህ ጀማል ሙሐመድም ሌሎችም የስራ ባልደረቦቻችሁ እንዲህ አይነት የተቀደሰ ስራ ስለጋበዛችሁን አላህ ኸይር ይክፈልላችሁ እላለሁ። ሌላው ያስገረመኝና ለየት ያለ ነገር የሙእሚን ባህሪ አይቻለሁ። እዛ አሁን ሪፖርት ላይ የሰማሁት ሰዎች ብዙ ጊዜ ለራሳቸው እድገት ለራሳቸው ድርጅቶቻቸውን ያስተዋውቃሉ። እነዚህ ወንድሞች በዛሬው ዕለት እያሉ ያሉት ምንድን ነው? እኛ የጀመርነው ለአላህ ብለን ነውና ይህንን ስራ አብረን ተባብረን እንስራና ኑ ቶሎ እውቀታችንን እናካፍላችሁ እያሉ ነውና፣ ስለዚህ የሙእሚንን ባህሪ ወደ ኸይር ሁላችን እንሳተፍ ማለት ነውና ይህ በጣም ጥሩ የሆነ ጅምር ነው፣ መቀጠል አለበት። ቅድም ወንድሞች እንደገለጹት ያው በሚሊዮን የሚቆጠር ሙስሊም ነው ያለው። ስለዚህ ይህን ህብረተሰብ ለመድረስ ሁሉም ተቋሞች እጅና ጓንት ሆኖ በአንድ መስራት ያስፈልጋል። ቅድም ሸሆቻችንም ብዙ ነገር ብለዋል። መናበብ ሙሉነት ለአላህ ብቻ ነው። የሰው ልጅ ደካማ ጎን ስለሚኖረው ደካማውን እየተራረሙ ጠንካራውን እያጠናከሩ በጣም መስራት ያስፈልጋል። እንግዲህ እንደሚታወቀው የሐለቀተ ዒልሞች በየቦታው መሻይኾቻችን ወደ አኺራ እየሄዱ ክፍተት ቦታ እየተፈጠረ ነው ያለው።
ቅድም ሸጀማ እንዳሉት እዚህ ከተማ ላይ የተወሰኑ እንቅስቃሴዎች አሉ። ገጠሩ አካባቢ በተለይ ትልቅ ስራ ይጠብቀናል። ይሄ እነሱ ስራ ካስደሰተኝ ገጠር አካባቢ እያደረጉ ያሉት ነገር በጣም በዚሁ መቀጠል አለባቸው። ሪፖርቱንም እንደሰማነው ደግሞ ብዙ ዋጋ የሚያስከፍል አይደለም። ገጠር አካባቢ ስራ ስትሰሩ ሁለት ጥቅም አለው። አንደኛ ብዙ ወጪ አይጠይቅም፣ ሁለተኛ ወስዋስ አይበዛም። እዚህ ከተማ ወስዋስ የበዛበት ቦታ ነው። የተነገረውን አሁን መልሶ ቶሎ መውጣት ሰው ይቸኩላል። የሚወርስልህ ዕልምህን የሚይዝልህ አታገኝም። ይሄ ነገር በቁርአንም ሆነ በሌላው ዲዕዋ ሆነ ገጠር አካባቢ ያለው ህብረተሰባችንን ማስታወስ ያስፈልጋል። እኛ ሁሉ ሰዎቹም የገጠር እንግዲህ የህብረተሰቡ የመሻይኮቻችን ውጤቶች ነው። ነገር ግን ገለታቸውን አልመለስም። እኔ ሀያቴን አላህ Subhanahu Wa Ta'ala ከሰጠኝ ክፍለ ሀገር መስራት የሚለውን ነገር ይሄን እያየ ነው። ስለዚህ ክፍለ ሀገር ላይ ወአንዚር ዓሽረተል አቅረቢን ነው የሚለው አላህ። ሁሉም ቤተሰብ የሌለ የለምና በየክፍለ ሀገሩ በጣም ትልቅ ስራ መስራት ያስፈልጋል። ሌላው ሸዎቹ ብዙ ብለዋል። በሸዎቹ ላይ ብዙ ነገር ባልልም እንደ ተጨማሪ ነብዩ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአን ወዐለመ ብለዋል ነብያችን ዐለይሂ ሰላም። ከእናንተ በጣም የተሻለው ሰው ቁርአን ተምሮ ለራሱ ሰዎችን ያስተማረ ነው ብሏል። ሌላ የቁርአን ትልቅነት ቅድም ተገልጿል። ፈመን ተበዐ ሁዳየ ፈላ የዚሉ ወላ የሽቃ ይላል አላህ Subhanahu Wa Ta'ala። ይህንን መመሪያ የተከተለ እንግዲህ አይጠምም መናጢ አይሆንም፣ እድለኛ ማለት ይህን መመሪያ የሚከተል ነው ይላልና ቅድሙ ሸዎቹ እንደተናገሩት አብዱላህ ኢብኑ መስዑድ እንደተናገሩት ሷሂቡል ቁርአን ቁርአን ሐሚል ቁርአን የተሸከመ ሰው يعرف عند بكائه إذا الناس يضحكون ይላሉ። ቁርአን የቀራ ሰው ሰዎች ሲስቁ ሲቧርቁ አኸራውን አስታውሶ ያለቅሳል ይላሉ። وبصمته إذا الناس يخوضون ሰዎች ሲዘባርቁ ደግሞ ጸጥ ያለ ባህሪው መገለጫ ይሆናል ብለዋል። ሌላው እነ ሸጀማልንም የነሱ መሰል ተቋም እኔ አደራ የምለው ነገር እኛም በምንችለው ከጎናቸው እንሆናለን። ቁርአኑ እያደገ ሄዶ ሌሎችም እውቀቶች ማደግ አለባቸው። ቁርአን ትልቁ መሰረት ነው። መሰረት ቤት አይሆንም። ስለዚህ ፊቅሁም ሆነ ሐዲሱም ሆነ ማንኛውም ዕልሞች እያደጉ መሄድ ያለባቸው። ምክንያቱም ሐለቃ ቦታዎች እየደከሙ ስለሆነ ያሉት ኮሌጅ፣ ዩኒቨርሲቲ እያደገ ቴክኖሎጂ ባደገ ቁጥር ዓለም አንድ ሰፈርና ሳይሆን የሚባለው ዓለም መዳፍ ላይ ሆናለች። በአሁኑ ሰዓት ሁሉ ነገር መዳፍ ላይ ነው። ይህን ኸይር መጠቀም ያስፈልጋል። እንግዲህ መሻይኾች እንዲያሉት ዛሒም الباطل بالحق ይባላል። እኛ ሐቅን ይህንን ካላስተማርንበት social media ውን ያለውን ነገር ሰዎች አሉ ዋልታ እየተጠቀሙበት ስለሆነ በጣም ዋጋ ልንከፍል ይገባል። እነ ሸህ ጀማል የያዛችሁት ነገር በጣም ደስ የሚል ነው። አላህ ይገዛችሁ። ሌሎቹም ወንድሞች መርከዝ ያላችሁ መርከዛችሁን አንድነቱ ናችሁ አሳድጉት። አብረን ጀነት እንግባ የሚል ነው እኔ የሚገባኝ። ቅድም ሸዎቹ وتعاونوا على البر والتقوى ብለው እንዲያሉት እርስ በርስ ተካቱፍና አንድነት ማጠናከር ያስፈልጋል። እንግዲህ ስኬቱ በአላህ እጅ ነው። አንተ مكلف بالسير لا بالوصول ይባላል። አንተ ጉዞውን መጀመር እንጂ ስኬቱ በአላህ እጅ ነው። አሁን ይሄ ነገር ተጀምሯል። የተሻለ ሆኖ አላህ Subhanahu Wa Ta'ala የሚቀጥል አላህ አድርገው የተሻለ ሆኖ ይቀጥላል። ነገር ግን እኛ አንተ بيومك ولست بغدك ይባላል። ስለ ዛሬው እንጂ የነገው ምንም ስለማናቅ አሻራችንን ማስቀመጥ ያስፈልጋል። ዕልም ያለው በዕልሙ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ ይህንን ቁርአን ይህንን እስልምና ብርቅዬ የሆነውን እምነታችንን ለዓለም ለሀገር ማድረስ ያስፈልጋል። ቅድም ሸዎቹ እንደጠቀሱት የእስልምና ለዓለም መፍትሄና ፍትህ እንደነበረ ታይቷል። ይሄን ቁርአን የተከተሉ ሰዎችና የቁርአን አንብበን እንግዲህ ማዕናውን አውቀን ወደ ተግባር መቀየር ያስፈልጋል። እናታችን አይሻ ረዲየላሁ ተዓላ ዐንሃ ሲጠይቁ ካለ ኹሉቁሁ ቁርአን ብለዋል። የረሱል ሰለላሁ ዐለይሂ ወሰለም ባህሪ ያው ቁርአን እንደገለጸ ነው ተብሏልና እንግዲህ አደራ የሚሰሙም ተማሪዎችም ቁርአን ባህሪያችን ልንላበስ ይገባል። ወላጆች፣ እናቶች፣ አባቶች ልጆቻችንን በዲን እንኮትኩት፣ ይህንን ነገር ዋጋ እንስጠው። በእኛው እድሜ አባቶቻችን ልጅ ወልጄ ለደረስነት ነበር የሚሉት። እኔ አባቴ አላህ ጀነት ይበላቸውና ሁሉ ልጆቻቸው እንግዲህ የዘለቀው ማነው የሚለው ሌላ ጉዳይ ነው እንጂ ለደረስነት ሰጡት። አካዳሚው እንዳለ ሆኖ ለቁርአን በይበልጥ ትልቅ ዋጋ ልንሰጥ ይገባል። አላህ Subhanahu Wa Ta'ala ይገዛችሁ። አላህ እንግዲህ ትውልዱን የቁርአን ትውልድ አላህ ያድርግልን። አገራችንንም ሰላም አላህ ያድርግልን። በዓለም ላይ ሰላም አላህ ያስፍንልን። አገራችን ዲናችንን በጥሩ ሁኔታ እያስፋፋን ኸይር እያበረከትን የምንኖርበት አላህ አድርገው። ወሰና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም ወቢላሂ ተውፊቅ።
አልሙኒር የከፈተውን ቢሮ የማስጎብኘትና እንዲሁም የኬክ ቆረሳ ፕሮግራም የተካሄደ ሲሆን ወደፊት አልሙኒር የሚሰራቸውን ስራዎች ሙስሊሙ ማህበረሰብ እንዲደግፍና እንዲያግዝም ጥሪ ቀርበዋል። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን ሀሩን ሚዲያ በቦታው በመገኘት ያጠናቀረው ልዩ ዝግጅት ይህን ይመስል ነበር። ስለተከታተላችሁን ምስጋናችንን እናቀረብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።